ትላንትና እንግዲህ ከወጡ የተለያዩ አፍሪካ ነክ ጉዳዮች አሉ። እነሱን መመልከታችንን እንቀጥል። ኬሌቺ ንዋካሊ ከሰሞኑ ከሁዌስካ የተለያየ ተጫዋች እንደሆነ ይታወቃል። ይህ ናይጄሪያዊ ተጫዋች በአፍሪካ ዋንጫ በአማካይ ስፍራ ላይ ሲጫወት የተመለከትነውና ብዙዎቻችን የተደነቅንበት ተጫዋች እንደሆነ ይታወቃል። ታዲያ ከሁዌስካ ተለያይቷል። የተለያየበት ምክንያት ደግሞ በአፍሪካ ዋንጫው ለምን ተጫወትክ በሚል ምክንያት ነው በሚል ኬሌቺ ንዋካሊ ይህንን ጉዳይ ወደ ፍርድ ቤት ይዤ እሄዳለሁ እያለ ይገኛል። ኮንትራቱን ሁዌስካዎች አቋርጠውበታል። እንግዲህ የ23 ዓመቱ የአማካይ ስፍራ ተሰላፊ በአፍሪካ ዋንጫው የመጀመሪያ የምድብ ሶስት ጨዋታዎች ላይ መሰለፍ ቢችልም ቡድኑ በቱኒዚያ ተሸንፎ ከውድድር ውጭ በሆነበት ጨዋታ ላይ ግን በጨዋታው ላይ መሰለፍ እንዳልቻለ የሚዘነጋ አይደለም። ታዲያ ኖዋካሊ ይፋ እንዳደረገው ከሆነ sporting ዳይሬክተሩ ሩበን ጋርሲያ ወደ አፍሪካ ዋንጫው እንዳልሄድ ጠይቆኝ ነበር። ነገር ግን እኔ ፈቃደኛ ባለመሆኔ ወደ አፍሪካ ዋንጫው መጥቼ ሀገሬን ለማገልገል ሞክሬያለሁ። ነገር ግን ኮንትራትህን እናቋርጣለን፣ እዚህ ከቆየህ ግን ኮንትራትህን እናራዝምልሃለን ብለውኝ ነበር። እኔ ግን የፈለጉትን ያድርጉ ብዬ ነበር የሄድኩት። አሁን ላይ ግን ሙሉ ለሙሉ ኮንትራቱ እንደተቋረጠና ከክለቡ ምንም አይነት ግልጋሎት ማግኘት እንደማይችል ተነግሮት ከክለቡ ጋር ተለያይቷል። ይህንን ጉዳይ እንግዲህ የኬሌቺ ንዋካሊን ጉዳይ የሰማው ሁዌስካም በትዊተር ገጹ ላይ ጉዳዩን በተመለከተ ምንም አይነት ጉዳይ ቢመጣ እስከ ፍርድ ቤት ድረስ አብረን ለመሄድ እኛም ዝግጁ ነን የሚል ምላሹን ሰጥቷል። ለተጫዋቹ ትልቅ ክብር አለን፣ ምንም የፈጸምነው ወንጀል የለም። ስለዚህ የትኛውንም አይነት ክስ ቢቀርብብን እኛም ምላሽ ለመስጠት ዝግጁ ነን በማለት የሁዌስካ የትዊተር ገጹ ላይ ይፋ አድርጓል። በቀጣይ ጉዳዩ እስከምን ድረስ ሊደርስ ይችላል አብረን የምንመለከት ይሆናል። እንግዲህ ከአርሰናል አካዳሚ ነበር ወደ ሁዌስካ የተቀላቀለው ንዋካሊ፣ በ2019 ነበር መቀላቀል የቻለው። ከዛ በኋላ እንግዲህ በ33 ጨዋታዎች ለቡድኑ ማገልገል ችሏል። ወደ ንዋካሊ እንግዲህ በስተመጨረሻም አሁንም ቢሆን ፍላጎቴ ወደምወደው እግር ኳስ መመለስ ነው፣ ሁዌስካ ግን ይህንን ነጥቆኛል በማለት ነው ትላንትና ሀሳቡን የገለጸው። ፍርድ ቤት ጉዳዩን በምን መልኩ ሊመልስ ይችላል አብረን የምንመለከተው ይሆናል። በማርክ ቪቪያን ፎዬ Award፣ ይሄ award የሚሰጠው እንግዲህ በፈረንሳይ ሊግ ላይ ለሚጫወቱ አፍሪካውያን ተጫዋቾች ነው። በዚህ ምርጫ ላይ እንግዲህ እንደ አሽራፍ ሀኪሚና ዋህቢ ካዝሪን የመሳሰሉ ተጫዋቾች መካተታቸው ይፋ ተደርጓል። በዚህ ዓመት እንግዲህ ምርጥ ብቃታቸውን ያሳዩ አፍሪካውያን ተጫዋቾች፣ በ French ሊግ ላይ ብቻ የሚገኙ ተጫዋቾች ሽልማቱን የሚወስዱበት ነው። ታዲያ በዚህ ምርጫ ውስጥ እነማን ተካተቱ የሚለው ትላንትና ይፋ ተደርጓል። በዚህም መሰረት አሽራፍ ሀኪሚ ከፓሪስ ሴን ጀርማ የተካተተ ሞሮካዊ ተጫዋች ነው። ቱኒዚያዊው አንጋፋ ዋህቢ ካዚሪ ከሴን ኢቴ የተመረጠ ሌላኛው ተጫዋች ነው። 12 የሚደርሱ ተጫዋቾች ናቸው በ2022 የማርክ ቪቪያን ፎዬ Award ላይ መመረጥ የቻሉት። ከዚህም ባለፈ የማሊና የሬንስ የአማካይ ስፍራ ተሰላፊ እንዲሁም አምበል የሆነው ሀማሪ ትራውሬ፣ የናይጄሪያው በብዙዎች በአፍሪካ ዋንጫው ሲደነቅ የነበረው ሞሰስ ሳይመን በዚህ ሂደት ውስጥ የተካተቱ ተጫዋቾች ናቸው። ከዚህም ባለፈ ሌላኛው ሞሮካዊ የኦንዤ ተጫዋች ሶፊያን ቡፋል ያለፈው ዓመት አሸናፊ እንደነበረ የሚዘነጋ አይደለም። ከዚህም ባለፈ ካቻምና ደግሞ አሸናፊ የነበረው ካርል ቶኮ ኢካምቢ ሞሮካዊ ተጫዋች እሱም በዚህ ቦታ ላይ ተካቷል። የሌንስና በዲሞክራቲክ ሪፐብሊክ ኮንጎ ተጫዋች የሆነው ጋኤል ካኩታ በቸልሲ እናውቀዋለን። ይህም ተጫዋች በዚህ ሂደት ውስጥ ተካቷል። እንግዲህ ማርክ ቪቪያን ፎዬ ገና በ28 ዓመቱ በስቴዲየም ውስጥ በ2003 የውድድር ዘመን ከኮሎምቢያ ጋር በነበረ ጨዋታ ካሜሮን ባረገችው ጨዋታ ላይ ተዝለፍልፎ እንደወደቀና ሕይወቱ እንዳለፈ የሚዘነጋ አይደለም። ከዛ በኋላ እንግዲህ ይሄ ሽልማት መሰጠት እንደተጀመረ የሚዘነጋ አይደለም። በዚህ ሂደት ውስጥ ታዲያ ከ2009 ጀምሮ መሰጠት ከጀመረበት ጊዜ ጀምሮ በቦርዶ የምናስታውሰው፣ በአርሰናል ቤት የምናስታውሰዋለን፣ ማርዋን ሻማክ ነበር የመጀመሪያው አሸናፊ። ከዛ በኋላ ጀርቪኒዮ ሁለት ጊዜ ማንሳት ችሏል። ዩኑስ ቤልሃንዳ በሞምፔ ማሸነፍ ችሏል ይሄንን ክብር። ፔር ኤምሪክ ኦባሜያንግ፣ ቪንሰንት ኢኒያማ፣ አንድሬ አዩ፣ ሶፊያን ቡፋል፣ ዣን ሚሼል ሴሪ፣ ካርል ቶኮ ኤካምቢ፣ ኒኮላስ ፔፔ፣ ቪክተር ኦሲምሄን እንዲሁም ደግሞ ጋኤል ካኩታ አሸናፊዎች እንደነበሩ የሚዘነጋ አይደለም። በዚህ ዓመትስ ምናልባትም ሂደቱ ለአሽራፍ ሀኪሚ ያደላ ነው እያሉለት ይገኛሉ። ምን አይነት ሂደት ሊኖረው ይችላል? አብረን የምንመለከተው ይሆናል። የቀድሞ የኮት ዲቯር፣ ይቅርታ፣ የኬፕ ቨርድ ተጫዋች የነበረው ጌልሰን ፈርናንዴዝ በፊፋ አዲስ የስራ እድል አግኝቶ የፊፋ ኮሚቴን መቀላቀሉ ይፋ ተደርጓል። ይህ ተጫዋች እንግዲህ በቀደመው ጊዜ በማንቸስተር ሲቲ መጫወት እንደቻለ የሚዘነጋ አይደለም። ከዚህም ባለፈ በስዊዘርላንድ በተለያዩ ክለቦች ውስጥ መጫወት የቻለ እንደነበረ የሚዘነጋ አይደለም። ታዲያ በኬፕ ቨርድ ፕራያ ውስጥ ተወልዶ ያደገው ፈርናንዴዝ ከቀጣዩ ጊዜ ጀምሮ እንግዲህ የአፍሪካን እግር ኳስ ለማሳደግ በተቋቋመ አንድ ኮሚቴ ውስጥ እየሰራ እንደሚቀጥል ፊፋ ይፋ አድርጓል። ፈርናንዴዝም ጉዳዩ ከተገለጸለት በኋላ በፊፋ ውስጥ በዚህ ሂደት ውስጥ በመካተቴ እጅግ ደስተኛ ነኝ በማለት ይፋ አድርጓል። የአፍሪካ ጉዳዮችን እዚህ ጋር ገታ እናድርግና አውሮፓን ወደ ተመለከቱ ጉዳዮች እናምራ። ትላንትና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተደርገዋል። ሁለት ያልተጠበቁ ውጤቶች የተመዘገቡበት ነበር ማለት ይቻላል። ቸልሲ በነጥብ ጨዋታዎች ለመጀመሪያ ጊዜ በሪያል ማድሪድ ሽንፈት ያስተናገደበት ምሽት ነበር። ትላንትና በስታምፎርድ ብሪጅ በተደረገ ጨዋታ ሪያል ማድሪድ ቸልሲን 3-1 በሆነ ውጤት ማሸነፍ ችሏል። ካሪም ቤንዜማ በዚህ ዓመት አስደናቂ ጊዜ እያሳለፈ እንደሚገኝ እየተመለከትን ነው። ትላንትናም ሶስታ በማስቆጠር እንግዲህ ሀትሪክ መስራት ችሏል ለሪያል ማድሪድ ማለት ነው። ስለዚህ በጨዋታው 3-1 በሆነ ውጤት ተጠናቋል። ካይ ሃቨርትዝ ነው ብቸኛውን የቸልሲ ግብ ማስቆጠር የቻለው። ካሪም ቤንዜማ በ21፣ በ24፣ በ46 ነው ግቦቹን ማስቆጠር የቻለው። ካይ ሃቨርትዝ ብቸኛዋን ግብ በ40ኛው ደቂቃ ነበር ማስቆጠር የቻለው። በዚህ ጨዋታ ላይ ሜንዲ በወትሮ አቋሙ ላይ ያልተገኘበት ጨዋታ ነበር ማለት ይቻላል። ከዚህ ባለፈ ክሪስቲያንሰን፣ ሩዲገር በተከላካይ መስመር ላይ በቸልሲ በኩል በመልካም ጎኑ ሊጠራ የሚችል ተጫዋች ነበር ብሎ ማንሳት ከባድ ነው። ከዚህ ባለፈ ግን ቸልሲዎች ግብ ማስቆጠር የሚችሉባቸውን እድሎችን በአግባቡ መጠቀም ያልቻሉበት ሂደት ተፈጥሮባቸው ነበር ማለት ይቻላል በተለያዩ አጋጣሚ። አሁንም ግን ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ በምን መልኩ master ማድረግ እንዳለበት ካርሎ አንቸሎቲ እና ቡድናቸው ትላንትናም ዳግም ያሳዩበት ጨዋታ ነበር። ካሪም ቤንዜማ ግን አዲስ ሌላ ሪከርድ ማስመዝገብ ችሏል። በ back to back እንግዲህ በጥሎ ማለፍ ጨዋታዎች ላይ ሀትሪክ በመስራት ከክርስቲያኖ ሮናልዶ ዘመን በኋላ ለመጀመሪያ ጊዜ ሆኗል። ከዚህ ቀደም ክርስቲያኖ ሮናልዶና ሊዮኔል ሜሲ ይህንን ነገር ማድረግ ችሏል። አሁን ደግሞ ተራው የካሪም ቤንዜማ ሆኗል። ካሪም ቤንዜማ በዚህ ዓመት ባደረጋቸው 38 ጨዋታዎች ትላንትና ያስቆጠራቸውን ሶስታዎች ጨምሮ 36 ግቦችን ማስቆጠር ችሏል። እጅግ በጣም አስደናቂ season እያሳለፈ ነው የሚገኘው። ምናልባትም ቡድኑ የአውሮፓ ሻምፒየንስ ሊግን ማሳካት የሚችል ከሆነ ለቀጣይ ዓመት ባለንዶር ከወዲሁ ይሰጠው እያሉ ሀሳባቸውን እየሰጡ ነው የሚገኙት። በቀጣይ እንግዲህ በኤል ሳንቲያጎ ቤርናቦ የሚደረገውን ጨዋታ ማድሪዶች ይሸነፉበት ይችላሉ ወይ የሚለው ነገር ራሱን የቻለ አጓጊ ጉዳይ ሆኗል። ቸልሲዎች ግን ውጤቱ ሊቀለበስ የሚችልበት እድል እንዳለ እያነሱ ነው የሚገኙት። እንደ አንዳንድ ግንኙነቶች ከተመለከትነው ደግሞ ቸልሲ 2012 ላይ የአውሮፓ ሻምፒዮንስ ሊግ ዋንጫን ባነሳበት ዓመት የመጀመሪያውን ጨዋታ በጥሎ ማለፉ 3-1 ተሸንፎ ነበር። ከናፖሊ ጋር ነበር ያን ጨዋታ ማድረግ የቻለው። ኔፕልስ ላይ 3-1 ተሸነፈ። ሁለተኛውን ጨዋታ ግን በሜዳው በማሸነፍ ወደ ቀጣዩ ዙር ማለፉ የሚዘነጋ አይደለም። ይህንን ታሪክ ይደግሙታል ወይ? አሁን ከሜዳ ውጭ ባገባ የሚለው ሕግ የለም። በሌላ ሕግም ቢሆን ይህን ጨዋታ አሸንፎ ሊያልፉ ይችላሉ። ምናልባትም ከባድ ጨዋታ ከፊት ለፊታቸው እንዳለ ከወዲሁ ማንሳት ይቻላል። ሪያል ማድሪድ ግን ትልቁን የቤት ስራ በብሪጅ ሰርቶ ተመልሷል ማለት ይቻላል። ሌላ አስደናቂ ውጤት የተመዘገበበት ጨዋታ ቢጫ ሰርጓጆቹ ቪያሪያልን ከባየር ሙኒክ ያገናኘው ጨዋታ ነበር። ይሄ ጨዋታ በቪያሪያል 1-0 አሸናፊነት ተጠናቋል። ይህም በ25 ተከታታይ ጨዋታዎች በአውሮፓ ሻምፒዮንስ ሊግ ከሜዳ ውጪ አልሸነፍ ያለውን ባየር ሙኒክ ያለመሸነፍ ግስጋሴ የገታ ጨዋታ ነው ማለት ይቻላል። ለመጨረሻ ጊዜ ሽንፈት ያስተናገዱት ይህንን ያለመሸነፍ ሪከርዳቸውን የገታባቸው አሰልጣኝ ራሱ ኡናይ ኤምሪ ነበር። ኡናይ ኤምሪ በወቅቱ የፓሪስ ሴን ዠርማን አሰልጣኝ ነበር። አሁንም ድጋሚ በቪያሪያል ቤት ይህንን ሪከርዳቸውን መግታት ችለዋል። በትላንትናው ዕለት ግቡን ማስቆጠር የቻለው የቀድሞ የበርንማውስ ተጫዋች የነበረው አርናውት ዳንጁማ ነው። በዚህ ዓመት እጅግ አስደናቂ ጊዜ ነው እያሳለፈ የሚገኘው። ትላንትና የሚያስቆጠረው ግብ በአውሮፓ ሻምፒየንስ ሊጉ ስድስተኛ ግቡ ሆኖ ተመዝግቦለታል። በአጠቃላይ በጨዋታውም የነበረውን እንቅስቃሴ ስንመለከት በጣም ፈጣን መልሶ ማጥቃቶችን የሚሰነዝረውን ቪያሪያልን ነበር ስንመለከት የነበረው። ምናልባትም ቪያሪያሎች አባካኝ ነበሩ እንጂ ከዚህም በላይ ግብ አስቆጥረው ባየር ሙኒክን ለብስጭት የሚዳርጉበት እድል ነበረ ብሎ ማንሳት ይቻላል። ባየር ሙኒክ የቪያሪያልን መልሶ ማጥቃት መቋቋም ተስኖት ስንመለከተው ነበር። ፍራንሲስ ኮክለን ለጄራርድ ሞሬኖ የሰጠው ኳስ ወደ ግብነት ተቀይሮ ነበር ጄራርድ ሞሬኖ ሳይነካው በፊት። ታዲያ ይህ ኳስ ግን በስተመጨረሻም በ VAR ታይቶ ኦፍሳይድ በመሆኑ ከጨዋታው ውጭ ሆኖ ተሽሯል። ያልተጠበቀ ነበር። በተለይ በኒውየር ደረጃ ላለ ተጫዋች በዚህ ደረጃ ትኩረት ያጣል ብሎ ማንሳት አይቻልም። ነገር ግን ያ ነገር እየተመለከትንበት ጨዋታ ነበረ። ከዚህም ባለፈ ባየር ሙኒክ በሁሉም ውድድሮች ላለፉት ረዥም ጊዜያት በሚባል ደረጃ ግቦችን እያስቆጠረ ነበር ሲወጣ የነበረው። አሁን ግን ግብ ሳያስቆጥር የወጣበት ጨዋታ ሆኖ ተመዝግቧል። ይሄ ሪከርድ እንደ አዲስ ያስመዘግቡበታል ተብሎ ሲጠበቅ ነበር። ለተከታታይ ከ60 በሚበልጡ ጨዋታዎች ላይ ግቦችን እያስቆጠረ ነበር የወጣው። ቢያንስ አንድ ግብ ያስቆጥር ነበር። ትላንትና ግን ይህንን ማድረግ አልቻለም። ሌላኛው በቪያሪያል በኩል ልንጠራው የሚገባው ተጫዋች ጀሮኒሚ ሩሊ ነው። ግብ ጠባቂው እንግዲህ በአንዳንድ አጋጣሚዎች ላይ ግብ እንዳይቆጠርባቸው ትልቅ አስተዋጽኦ አበርክቷል ማለት ይቻላል። አሊያንዝ አሬና ላይ የሚኖረው ጨዋታ ምን መልክ ሊኖረው ይችላል? ራሱን የቻለ አጓጊ ጉዳይ ነው የሚሆነው። የቪያሪያል የትላንትና ድል ግን ያልተጠበቀ ነበር ብሎ ማንሳት ይቻላል። በእንግሊዝ ፕሪሚየር ሊግ ተርፍ ሙር ላይ አንድ ጨዋታ ተደርጎ ነበር። በተስተካካይ ጨዋታ በርንሌይን ከኤቨርተን ያገናኘ ጨዋታ ነበር። ፍራንክ ላምፓርድ ኤቨርተንን ይዘው ሊወርዱ የሚችሉበት እድል እንዳለ አመላካች የነበረ ጨዋታ ነበር ብሎ ማንሳት ይቻላል። በጨዋታው እንግዲህ ሪቻርልሰን፣ ይቅርታ፣ መጀመሪያ ላይ በርንሌዎች በኮሊንስ አማካኝነት ግብ አስቆጠሩ። 12ኛ ደቂቃ ላይ ሪቻርልሰን በፍጹም ቅጣት ምት 18ኛ ደቂቃ ላይ አቻ አረጋቸው። ድጋሚ 41ኛ ደቂቃ ላይ ሌላ ፍጹም ቅጣት ምት አስቆጥሮ በርንሌይ በኤቨርተን 2-1 ይመራ ነበር። የኋላ ኋላ ግን ከረፍት በኋላ ጄ ሮድሪጌዝ እና ማክስዌል ኮርኔ በ57 እና በ85ኛ ደቂቃ ላይ ያስቆጠሯቸው ግቦች በርንሌይ በተርፍ ሙር ጣፋጭ ድል እንዲያስመዘግብ ረድተውታል። ይህንን ውጤት ተከትሎ ኤቨርተን እንግዲህ ሂደቱ ከድጡ ወደ ማጡ እየሆነበት እንዳለ ማንሳት ይቻላል። በርንሌዎች ደረጃቸውን አሻሽለው 18ኛ ደረጃ ላይ ተቀምጠዋል። አሁንም አንድ ተስተካካይ ጨዋታ ይቀራቸዋል። ያን ማሸነፍ የሚችሉ ከሆነ ኤቨርተንን ወደ 18ኛ ደረጃ ወይም ደግሞ ሙሉ ለሙሉ ወደ ወራጅ ቀጠናው የሚከቱት ይሆናል ማለት ነው። ለኤቨርተን ግን ጊዜው በጣም አስቸጋሪ ነው ብሎ ማንሳት ይቻላል። ከረዥም ዓመታት በኋላ ከእንግሊዝ ፕሪሚየር ሊግ የሚወርድ ከሆነ አሳዛኝ ወራጅ ሊሆን እንደሚችል ማንሳት ይቻላል። ባለፉት 5 ዓመታት በእንግሊዝ ፕሪሚየር ሊግ ብዙ ገንዘብ ከሚያፈሱ ክለቦች መካከል አንዱ እየሆነ እንደመጣ እየተመለከትነው ነው። ነገር ግን በሚያወጣው ልክ ስኬታማ ሆኖ እየተመለከትነው አይደለም። በዚህ ዓመትስ የመውረድ ስጋቱን እንዴት ሊቀርፍ ይችላል? አብረን የምንመለከት ይሆናል። ዛሬ የዩሮፓ ሊግና የዩሮፓ ኮንፈረንስ ሊግ ጨዋታዎች ይደረጋሉ በተለያዩ ከተሞች። እነዚህን ጨዋታዎች ለመመልከት ያክል ዌስትሃም ከሊዮን የሚያደርጉት ጨዋታ ዛሬ በለንደን ስቴዲየም ከሚጠበቁ ጨዋታዎች መካከል አንደኛው ነው። ይህ ጨዋታ ምሽት 4 ሰዓት ይደረጋል። ታዲያ ከዚህ ጨዋታ በፊት ዴቪድ ሞይስ ሀሳባቸውን ሰጥተዋል። ይህን ጨዋታ ካሸነፉ በቀጥታ ባርሴሎናንና የኢንትራክት ፍራንክፈርትን አሸናፊ ነው የሚያገኙት። አብዛኞቹ ሰዎች ደግሞ በዚህ ሰዓት ባርሴሎና ወደ ቀጣዩ ዙር ያልፋል የሚል ግምት ነው እየሰጡ የሚገኙት። ታዲያ ስለ ባርሴሎና እያሰባችሁ ነው ወይ ተብለው ሲጠየቁ አሁን ላይ ስለ ባርሴሎና ልናስብ አንፈልግም፣ ምክንያቱም ማሰብ ያለባችሁ ሊዮን ከ2 ዓመት በፊት የሻምፒየንስ ሊግ ግማሽ ፍጻሜ ተፋላሚ ነበር። ስለዚህ ከዚህ game በላይ ማሰብ እብደት ነው በማለት ገልጸውታል። ልጆቼም ሆነ እኔ ትኩረታችን የዛሬው ጨዋታ ላይ ነው። ከዚህ በላይ ማሰብ አንፈልግም። ይህን ጨዋታ ስናሸንፍ ቀጣዩን ቡድን ደግሞ ማሰብ እንጀምራለን በማለት ሀሳባቸውን ሰጥተዋል። አብሯቸው መግለጫ ሲሰጥ የነበረው አሮን ክሪስዌል በእግር ኳስ ሕይወቴ ትልቁ game ነው በማለት ይህንን ጨዋታ ገልጾታል። አሮን ክሪስዌል እንግዲህ በጣም ብዙ ጨዋታዎችን በዌስትሃም ቤት እያደረገ ስንመለከተው ነበረ። በዚህ ሳምንት ቆንጆ የምትባል ቅጣት ምት ኤቨርተን ላይ ማስቆጠሩን እየተመለከተን ነው የምንገኘው። በ32 ዓመቱ እንግዲህ በሕይወቴ ካደረግኳቸው ጨዋታዎች ሁሉ ያለምንም ጥርጥር ምርጡና ትልቁ ጨዋታ ይሄ ነው በማለት ጨዋታው ከመደረጉ በፊት ጨዋታውን ገልጾታል። የዌስትሃም ግስጋሴ እንዴት ሊቀጥል ይችላል? ዛሬ ምሽትስ ምን አዲስ ነገር ልንመለከት እንችላለን? አብረን የምንመለከት ይሆናል። በሌሎች ጨዋታዎች ስፖርቲንግ ብራጋ ሬንጀርስን የሚያስተናግድ ይሆናል። ከዚህም ባለፈ አርቢ ላይፕዚግ ከአታላንታ የዛሬ ምሽት ተጠባቂ ጨዋታ ነው ብሎ ማንሳት ይቻላል። ቆንጆ ፉክክር የሚታይበት ነው። የጣሊያን descent ያለው ወይም ደግሞ የጣሊያን የዘር ሀረግ ያለው ዶሚኒኮ ታዴስኮ ወደ ጣሊያን ምድር ከመመለሱ በፊት የሚያደርገው ጨዋታ ነው የሚሆነው። በጀርመን ተወልዶ ይደግ እንጂ ከጣሊያን ቤተሰቦች እንደተገኘ ይታወቃል። ታዴስኮ በእግር ኳስ ብዙ የሚጠበቅ ተጠብቆ የነበረ ነገር ግን ከሻልክ ቆይታው በኋላ ብዙ ነገሮች የተበላሹበት አሰልጣኝ ነው ዶሚኒኮ ታዴስኮ። ከዛ በኋላ እንግዲህ ወደ ዜኒት ሴንት ፒተርስበርግም አመርቶ ነበር ከሻልክ ቆይታው በኋላ። አሁን ግን ወደ አርቢ ላይፕዚግ ተመልሶ ጥሩ መሻሻል እያሳየ ነው የሚገኘው። በዚህ ሳምንት መጨረሻም ቦሩሲያ ዶርትሙንድን 4-1 አሸንፎ ነው ወደዚህ ጨዋታ የሚመጣው። እጅግ በጣም የማጥቃት ቆንጆ ፉክክር ያለበት ጨዋታ እንደሚሆን ይጠበቃል። ይህ ጨዋታ ምን ሊታይበት ይችላል? አርቢ ላይፕዚግ ከአታላንታ እንድትከታተሉት ከወዲሁ ተጋብዛችኋል። ፍራንክፉርት ከባርሴሎና ሌላኛው የዛሬ ምሽት ጨዋታ ነው። In form የሆነው ባርሴሎና በተለይ ከዣቪ መምጣት በኋላ ከጥር ወር ወዲህ ምንም አይነት ሽንፈት እያስተናገደ አይደለምና ይህ ጨዋታ በጉጉት ነው የሚጠበቀው ለባርሴሎናውያን። ምንም አይነት የጉዳት ዜና የለም። በአውሮፓ ኮንፈረንስ ሊግ የሚጠበቁ ጨዋታዎች አሉ። ሌስተር ሲቲ ያለ ቫርዲ አሁንም ፒኤስቪ አይንዶቨንን የሚገጥም ይሆናል። ፒኤስቪ አይንድሆቨን በዚህ ዓመት ጥሩ ግስጋሴ እያደረጉ ከሚገኙ ቡድኖች መካከል አንዱ ነው በሊጋቸው ማለት ነው። በተለይ አንገት ለአንገት ተናንቆ ነው ከአያክስ አምስተርዳም ጋር የተፎካከረ የሚገኘው። አሁን ደግሞ በኮንፈረንስ ሊጉ ረዥም ርቀት ለመጓዝ እያለመ ነው የሚገኘው። ሌስተር ሲቲን የሚገጥሙ ይሆናል። ብሬንዳን ሮጀርስ ስለ ዋንጫ ማናስብበት ምንም ምክንያት የለም በማለት ሀሳባቸውን ሰጥተዋል። በሌላ ጨዋታ ሌላኛው የሆላንድ ክለብ ፌይኖርድ ስላቪያ ፕራግን የሚገጥም ይሆናል። ይህም ጨዋታ ሌላ በጉጉት የሚጠበቅ ጨዋታ ነው። ቦዶ ግሊምት ከሮማ ሌላኛው ጨዋታ ነው። ቦዶ ግሊምት በዚህ ዓመት ሮማን 6-1 በማሸነፍ ጆዜ ሞሪኒዮን ለብስጭት መዳረጉ የሚዘነጋ አይደለም። በምድብ ጨዋታ አሁን ዳግም ተገናኝተዋል። ታዲያ ጆዜ ሞሪኒዮ ከጨዋታው ጋር በተያያዘ ያለፈውን አይነት ውጤት እንዳትጠብቁ፣ አሁን የተለየ አቋም ላይ ነው የምንገኘው በማለት ሀሳባቸውን ሰጥተዋል። ስለ ዋንጫም ሲጠየቁ በፊት በፊት የማስበው ስለ ራሴና ስለ ራሴ ብቻ ነበር፣ ዋንጫዎችንም የማነሳው የራሴን ክብር በማስቀደም ነበር። አሁን ግን ዋንጫ ለተራቡ ሰዎች ለማሸነፍ ነው የምጫወተው፣ በአጠቃላይ ለሌሎች ለማሸነፍ እታገላለሁ በማለት ሀሳባቸውን ሰጥተዋል። ቦዶ ከሮማ ምሽት 4 ሰዓት ላይ የሚጠበቅ ጨዋታ ነው የሚሆነው። ማርሴይ ከፓኦክ ሳሎኒካ ሌላኛው ዛሬ የሚደረግ ተጠባቂ ጨዋታ ይሆናል ማለት ነው። እነዚህን ጨዋታዎች እንዲከታተሉ አድማጮቻችንን ከወዲሁ እንጋብዛለን።
ፔፕ ጋርዲዮላ ከማንቸስተር ሲቲ ባለስልጣናት ጋር እየተወያየ ነው ተብሏል። ኮንትራት በማራዘም ጉዳይ ላይ ነው ውይይቱ። በርካታዎቹ የማንቸስተር ሲቲ ተጫዋቾች ጋርዲዮላ በኢቲሃድ የሚያቆየውን ኮንትራት ይፈርማል ብለው እያሰቡ እንዳለ መረጃው ይጠቁማል። ፋቢዮ ካርቫሊዮ የፉልሃም ተጫዋች ነው። ዘንድሮ ግሩም እንቅስቃሴ እያሳየ የሚገኝ ተጫዋች ነው። በሻምፒዮንሺፑ ፉልሃም እያሳየ ላለው አመርቂ እንቅስቃሴ ከሚጠቀሱ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ሊቨርፑሎች በጥር የዝውውር መስኮት በተለይም በመጨረሻዎቹ ቀናት ላይ እሱን ሊያስፈርሙ ከፍተኛውን ጥረት አድርገው እንግዲህ በስተመጨረሻ ከጥቃቅን ችግሮች ጋር በተያያዘ ይሄ ተጫዋች ወደ አንፊልድ ሳይመጣ ቀርቷል። አሁንም ግን ውይይታቸው እንደቀጠለ ተሰምቷል። ከዚህ ተጫዋችና እንደዚሁ ከእናት ክለቡ ፉልሃም ጋር በመጪው የዝውውር መስኮት እሱን ለማስፈረም ግን ኤሲ ሚላን ጣልቃ ገብቷል ተብሏል። እንግዲህ አንዱ ተጫራች ሆኖ ኤሲ ሚላን ወደ ፉልሃም ወደ ክራቨን ኮቴጅ መጥቷል ተብሏል። ስለዚህ ኤሲ ሚላንና ሊቨርፑል የዚህን ተጫዋች ፊርማ ለማግኘት እንደዚሁ ከፍተኛውን ድርድር ያደርጋሉ ተብሎ ይጠበቃል። አንቶኒዮ ሩዲገር ሳምንታዊ የ225 ሺህ ፓውንድ ደሞዝ መጠየቁን ተከትሎ በቼልሲ ቤት እንደማይቆይ ማረጋገጫ ሆኗል እየተባለ ይገኛል። ማንቸስተር ዩናይትድ፣ ሪያል ማድሪድ እና እንደዚሁ ባየርን ሙኒክ የተጫዋቹ ፈላጊዎች ናቸው ተብሏል።